ከባድ የብልት እብጠት፣ ኃይለኛ የሆነ የማሳከክ ስሜት ከተሰማ፣ የብልት ኢንፌክሽኑ ከተደጋገመ፣ በዓመት አራቴና ከዛ በላይ ከሆነ። ሰላምና ጤና ለእናንተ ይሁን ውድ ተመልካቾቼ፣ እንዴት ናችሁ? ይህ የሌማት ቲዩብ የስነ ተዋልዶ ጤና ፕሮግራማችን ተጀምሯል። እንደተለመደው በስነ ተዋልዶ ጤና ፕሮግራማችን ለእናንተ ቁም ነገር አዘል የሆኑና አስተማሪ የሆኑ ይጠቅማሉ ያልኳቸውን ስራዎች ወደ እናንተ አቀርባለሁ። ዛሬም እንደተለመደው ዝግጅቴን ጨርሼ ወደ እናንተ መጥቻለሁ። ከእናንተ የሚጠበቀው ይህ ቪዲዮ እስከ መጨረሻው ድረስ መመልከት ሲሆን እንዲሁም ደግሞ በተጨማሪ ቪዲዮውን like፣ share ማድረግ ይጠበቅባችኋል። በተጨማሪም ቻናሉን subscribe ያላደረጋችሁ አዲሶች ካላችሁ subscribe በማድረግ ጀምሩት። ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም የማህፀን በር ኢንፌክሽን እንዲሁም የማህፀን ማሳከክ ወይም የሴት ብልት ማሳከክን አስመልክቶ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራሙ አልፋለሁ። እስከዛው ድረስ አብራችሁኝ እንደምትቆዩ እርግጠኛ እየሆንኩ ይመቻችሁ። ፕሮግራሙ ተጀምሯል። እስከ መጨረሻው ተመልከቱ። የሴት ብልት ማሳከክ ብዙውን ጊዜ በሚያስቆጡ ንጥረ ነገሮች፣ ኢንፌክሽኖች ወይም ማረጥ ምክንያት የሚከሰት ምቾት የሚነሳና አንዳንድ ጊዜም ህመምን የሚያስከትል ነው። በተወሰኑ የቆዳ መታወክ ወይም በግብረ ስጋ ግንኙነት በሚተላለፉ በሽታዎች ወይም አባላዘር ምክንያት ሊከሰት ይችላል። አልፎ አልፎ በውጥረት ወይም ጭንቀት ወይም በሴት ብልት ካንሰር ምክንያትም የሴት ብልት ማሳከክ ሊያስከትል ይችላል። የሴት ብልት ኢንፌክሽን በፈንገስ አማካኝነት የሚከሰት ኢንፌክሽን ሲሆን ችግሩ ሲከሰት የብልት መቆጣት፣ ከብልት የሚወጣ ፈሳሽ እንዲሁም በብልት አካባቢ ማሳከክ ይኖራል። ይህ ኢንፌክሽን እንዲከሰት ምክንያት የሚሆነው ፈንገስ Candida albicans ተብሎ ይጠራል። በመሰረቱ በሴት ልጅ ብልት ውስጥ የተለያዩ ባክቴሪያዎችና ፈንገሶች የሚኖሩ ሲሆን እነዚህ ባክቴሪያና ፈንገሶች በሚፈልጉት መጠን እስከተገኙ ድረስ የሚጠቅሙ እንጂ ለጉዳት የሚያጋልጡ አይደሉም። ባክቴሪያዎቹ ከሚፈለጉት መጠን አልፈው ጉዳት እንዳያደርሱ ደግሞ Lactobacillus የተባለው የባክቴሪያ አይነት የቁጥጥር ኃላፊነቱን ይወስዳል። ይሁንና አልፎ አልፎ የባክቴሪያዎቹና የፈንገሶቹ መጠን ከ Lactobacillus ቁጥጥር ውጭ በሆነ መንገድ ሲባዙ የሴት ልጅ ብልት ለተለያየ አደጋ ይጋለጣል። ከእነዚህ ጉዳቶች መካከል አንዱ በ Candida ፈንገስ ምክንያት የሚከሰተው የብልት ኢንፌክሽን ነው። ከአራት ሴቶች ሶስቱ በዚህ በሽታ የመጠቃት እድል ሲኖራቸው አብዛኛዎቹ በሕይወት ዘመናቸው ቢያንስ ሁለቴ ይህ ችግር ያጋጥማቸዋል። ይህ የብልት ኢንፌክሽን መደበኛ በሆነው የግብረ ስጋ ግንኙነት የሚተላለፍ አይደለም። ምልክቶቹ ምን ሊሆኑ ይችላሉ የሚለውን ስንመለከት የብልት ውስጥና የብልት ከንፈር መቆጣት ወይም irritation፣ በግንኙነት ወቅት የሚሰማ የማቃጠል ስሜት፣ ሽንት በሚሸና ጊዜ የመቆጥቆጥ ወይም ማቃጠል ስሜት ካለ፣ የብልት ከንፈር ወይም vulva እብጠት ካለ፣ በብልት አካባቢ የሚታይ ሽፍታ ካለ፣ በብልት ውስጥ የሚወጣ ነጭ ወይም ወፍራም ሽታ የሌለው ፈሳሽ ካለ፣ ውሃማ የብልት ፈሳሽ ካለ እነዚህ ምልክቶች የብልት ኢንፌክሽን ምልክት ሊሆኑ ይችላሉ። እነዚህ ከላይ ያየናቸው ምልክቶች ከታዩ ሐኪምን ማማከርና ተገቢውን ሕክምና ማግኘት ይመከራል። በተለይ ምልክቶቹ ጠንከር ያሉ ከሆኑ ማለትም ከባድ የብልት እብጠት፣ ኃይለኛ የሆነ የማሳከክ ስሜት ከተሰማ፣ የብልት ኢንፌክሽኑ ከተደጋገመ፣ በዓመት አራቴና ከዛ በላይ ከሆነ፣ በእርግዝና ጊዜ ከተከሰተ፣ የስኳር ህመም ተጠቂ ከሆኑ፣ እንደ HIV የመሳሰሉ የሰውነት በሽታን የመከላከል አቅም የሚያዳክሙ ህመሞች ተጠቂ ከሆኑ የብልት ኢንፌክሽን ለከፋ አደጋ ሊያጋልጥ የሚችል እድል ሰፊ ስለሆነ ቶሎ ሐኪም ቢያማክሩ ተመራጭ ነው። ክቡራትና ክቡራን ተመልካቾቼ፣ የብልት ኢንፌክሽን የመከሰት እድልን የሚያባብሱ ነገሮች አሉ። እነዚህ ነገሮች ምን ምን ናቸው የሚለውን ስንመለከት የመጀመሪያው አንቲባዮቲክስ ነው። አንቲባዮቲክሶች በብዛት በመጠቀም በብልት ውስጥ ያሉ ጤናማ ባክቴሪያዎች እንዲሞቱ ምክንያት ሊሆን ይችላል። ይህን በብልት ውስጥ ያሉ ፈንገሶች ከተገቢው መጠን በላይ ተራብተው ለኢንፌክሽን መከሰት ምክንያት እንዲሆኑ መንገድ ይጠርጋል። ሁለተኛው የኢስትሮጅን ሆርሞን መጠን መጨመር ነው። የኢስትሮጅን ሆርሞን መጠናቸው ከፍ ያሉ ሴቶች ለብልት ኢንፌክሽን ተጋላጭነታቸው ከፍ ያለ ነው። በዚህ ምክንያት እርጉዝ ሴቶችና የኢስትሮጅን መጠን ከፍ ያለ የወሊድ መከላከያ የሚወስዱ ሴቶች ጥንቃቄ እንዲያደርጉ ይመከራል።
ሶስተኛው የስኳር ህመም ያለባቸው ሴቶች ናቸው። አራተኛው ደግሞ እንደ HIV ያሉ የሰውነት በሽታን የመከላከል አቅምን የሚያወርዱ ህመሞች ናቸው። ውድ ተመልካቾቼ፣ ይህ የብልት ኢንፌክሽን ቀድሞ መከላከልም ይቻላል። በብልት ኢንፌክሽን ቀድሞ የመጠቃትን እድል ለመቀነስ ከሚመክሩ ነገሮች መካከል አንዱ ከጥጥ የተሰሩና ሰውነትን የማይወጥሩ የውስጥ ሱሪዎችን ወይም underwear መልበስ ነው። በተጨማሪም ብልትን ለመታጠብ የሚውሉ የተለያዩ ኬሚካሎችን አለመጠቀም፣ አላስፈላጊ አንቲባዮቲኮችን ከመውሰድ መቆጠብ፣ በጣም በሞቀ ውሃ አለመታጠብ፣ የረጠበ ልብስ ለብሶ ለረጅም ሰዓት አለመቆየት፣ በተለይም የውስጥ ልብስ ለቅድመ ጥንቃቄ የሚረዱ ምክሮች ናቸው። ይሁንና እነዚህን ጥንቃቄ በሚገባ ተግብረው የአጋጣሚ ነገር ሆኖ ለብልት ኢንፌክሽን ቢጋለጡ ብዙም አያሳስብዎት። ተገቢውን ሕክምና ካደረጉ ሊታከም የሚችል በሽታ ስለሆነ። ብልትን የሚያስቆጡ ነገሮች ሳሙና በአረፋ መታጠቢያዎች ውስጥ በተደጋጋሚ መዘፍዘፍ፣ ወደ ማህፀን ውሃ እየከተቱ መታጠብ፣ አንዳንድ ክሬሞችና ቅባቶች፣ ብናኝ ያላቸው ማድረቂያዎች፣ መዓዛ ያላቸው የሽንት ቤት ወረቀቶችን ነገሮችን መጠቀም ማቆም ያስፈልጋል። እነዚህ ለብልት ማሳከክ ምክንያት የሚሆኑ ነገሮች አንዳንድ የቆዳ ህመሞች፣ የፈንገስ ኢንፌክሽን፣ የባክቴሪያ ኢንፌክሽን፣ የስኳር ህመም፣ ሽንት መቆጣጠር አለመቻል፣ ብልት ላይ የሚገኙ ጥሩና መጥፎ ባክቴሪያዎችን አለመመጣጠን፣ የአባላዘር ህመም፣ ማረጥ፣ ጭንቀትና የመሳሰሉት ናቸው። ብልት ማሳከክን ለማቆም የሚረዱ ህክምናዎችና ቅድመ መከላከያ ዘዴዎች ምንድን ናቸው የሚለውን ስንመለከት፣ በሳሙናና በምንጠቀመው አማካኝነት የሚፈጠርን ማሳከክ የምንጠቀመውን ነገር ማስተካከል፣ በንጹህ ውሃ መታጠብ፣ የፈንገስ መድኃኒቶችን መጠቀም፣ የባክቴሪያ መድኃኒት መውሰድ፣ የሆርሞን መድኃኒቶችን መጠቀም ይጠቅማል። መከላከያዎቹ ደግሞ የብልት አካባቢን ለማጠብ ሞቅ ያለ ውሃና ለስላሳ ማጽጃ ይጠቀሙ። ሽታ ያላቸውን ሳሙናዎችን፣ ቅባቶችን እንዲሁም የአረፋ መታጠቢያዎችን ያስወግዱ። ውሃን ወደ ማህፀን እየከተቱ ከመታጠብ ይቆጠቡ። ከመዋኛ ወይም አካል ብቃት እንቅስቃሴ በኋላ ወዲያውኑ የውስጥ ልብሶችን ይለውጡ። Cotton የውስጥ ልብስ ይልበሱ። እንዲሁም በየቀኑ የውስጥ ልብስዎን ይለውጡ። በፈንገስ የመያዝ ዕድልን ለመቀነስ አዘውትሮ እርጎ መጠቀም ጥሩ ነው። በወሲባዊ ግንኙነት ወቅት ኮንዶም መጠቀም ሌላኛው አማራጭ ነው። ሰገራ ከተጠቀሙ በኋላ ሁልጊዜ ከፊት ወደ ኋላ ይጥረጉ። እነዚህ ከታች የምነግረዎት ምልክቶች ከታዩ ሁልጊዜ ወደ ጤና ተቋም መሄድ ይገባዎታል። የመጀመሪያው በብልት ላይ ቁስሎት፣ እብጠት ወይም መቅላት ካለ፣ በብልት አካባቢ ህመም ወይም ሲነካ ህመም መሰማት ካለ፣ ለመሽናት መቸገር ካለ፣ ያልተለመደ ከብልት የሚወጣ ፈሳሽ ካለና በጾታዊ ግንኙነት ወቅት ምቾት ካልተሰማ ወደ ጤና ተቋም መሄድ ያስፈልጋል። ውድና የተከበራችሁ የሌማት ቲዩብ ተከታታዮች፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። በቀጣይ በሌላ የስነ ተዋልዶ ጤና ፕሮግራም እስከምንገናኝ መልካም ጊዜ እያልኩ እሰናበታችኋለሁ። ፕሮግራሙ ከተመቻችሁ like ያድርጉ። ቻናሉን subscribe ያላደረጋችሁ ካላችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።